በምስራቅ ጎጃም ዞን በስናን ወረዳ እየተገነባ ያለው የቴክኒክና ሙያ ኮሌጅ መቋረጥ ቅሬታ ፈጥሮብናል ሲሉ የረቡዕ ገበያ ከተማ ነዋሪዎች ተናገሩ። በወረዳው መንግስት በጀት ድጋፍና በአልማ አማካኝነት ተገንብቶ የአካባቢው ማህበረሰብ የስራ እድል በመፍጠርና ወጣቶችን የትምህርት እድል ተጠቃሚ ያደርጋል ተብሎ በ2007 የቴክኒክና ሙያ ግንባታ የመሰረተ ድንጋይ ተቀምጧል። ግንባታው በ2008 ዓ.ም ተጀምሮ በ2009 ስራ ይጀምራል ቢባልም ከግንባታ ተቋራጩ ጋር በተፈጠረ አለመስማማት ግንባታው ተቋርጧል። አቶ ሀብታሙ መልካም በረቡዕ ገበያ ከተማ ነዋሪ ናቸው። የቴክኒክና ሙያ ኮሌጁ ግንባታ መጀመር ለከተማችን እድገት ያለው ፋይዳ በማሰብ ደስተኛ ነበርን ብለዋል። ግንባታው ለወጣቶች ጊዜያዊ የስራ እድል ከመፍጠር ጀምሮ ቀን እየሰሩ በማታ ለመማር ያለው አስተዋጽኦ ከፍተኛ ነው። ነገር ግን በመቋረጡ ቅሬታ ፈጥሮብናል። አሁንም ያለንን በመደገፍ ግንባታው እንዲጠናቀቅ እንጠይቃለን ሲሉ ተናግረዋል።
ደስ ብሎ እንደና ወጣቱም ሆነ ማንኛውም ለልማት ከተማችን በጣም አደገች እያለን ስንል አሁን በመቋረጡ በጣም ሀዘን ላይ ነን ማለት ይቻላል። ተስተካክሎ እንዲሰራና የእኛም ሀሳብ እንደ ሞራናችን ያለን እየገደፍ እንዲስተካከልልን በጣም ፍላጎት አለን ማለት ነው። የትምህርት ሁሉም ነገር የወጣቶች ከፍተኛ እንትን ይኖረዋል፣ እድገት ይኖረዋል። ሌላው ከተማ በጣም ታዳጊ ይሆናል ማለት ነው። ስራ አጦች ቀን እየሰሩ ማታ ሊማሩ ይችላሉ።
ሌላው አስተያየት ሰጪ አቶ እንዳሌ አደራው ልጆቻችን በሩቅ ቦታ በቤት ኪራይ እንዳይሰቃዩና የግል ስራቸውን እየሰሩ ትምህርት ያገኛሉ ብለን ስናስብ ግንባታው በጊዜው ተጠናቆ ስራ ባለመጀመሩ ቅር መሰኘታቸውን ተናግረዋል። በክልሉ የአማራ አቀፍ ልማት ማህበር እየተሰራ ተጠናቆ ርክብክብ ቢፈጸምም በወረዳው በጀትና ከወረዳው ሕዝብ በአልማ በተሰበሰበው ገንዘብ የሚገነባው ባለ አምስት ብሎክ ህንፃ ግንባታው ተቋርጧል።
በዚህ በወረዳ በጀት የተያዘ የቴክኒክ ግንባታ መጀመሪያ ተጀመረ። አሁን ግን በምን እንደተቋረጠ እውቅና የለኝም። ዝም ብሎ ተዝረክርኮ ይገኛል። የክልሉ የያዘው በስነ ስርዓት በጥራት ተሰርቶ ያኛው ክፈፉ እንኳ ራሱ መገጣጠም አቅቶት የቀረበት ደረጃ ነው ያለ። አሁን እኛ በጀት ተበጅቶ ከወረዳም ሆነ ተበጅቶልን ይህ ተፈጽሞ ስራ ቢጀምርልን፣ ስራ ቢጀምር ልጆቻችንም አንቧቀው እያዩ ያንን በጉጉት እየጠበቁ በቃ ምንም ስራው ሳልጀመረ እኛ ውጤት አልባ እንሆናለን የሚል ስጋት ስላለኝ።
አርሶ አደር ደመላሽ ስንሻው የቴክኒክና ሙያ ኮሌጅ ግንባታ በመጀመሩ ወጣቶች የስራ እድል ያገኛሉ። በሌሎች ከተሞች ሄደው ቤት ተከራይተው የሚማሩ ልጆቻችን ከቤታቸው ሆነው ይማራሉ። ከተማችንም ታድጋለች ብለን ነበር። በመቋረጡ ግን ቅር ተሰኝተናል ብለዋል።
ልጆቻችን ትምህርት እየተማሩ ቴክኒክና ሙያ ተፈጠረ እዚህ እያለ ስራ አጥ ሁላ ስራ ያገኛሉ ስንል ማለት ነው። አሁን ትንሽ ወደኋላ አገብ ሲል በጣም ሀዘን ላይ ነው ያለ ነው። ስራ አጥ ወጣቶች ሌሊት እየተማሩ ቀን ስራቸው ይውላሉ፣ ስራ ፈጠራ። ሁለተኛ ደግሞ ማለት ነው በሌላ ቦታ ላይ ከመሄድ ቴክኒክና ሙያ የቤት ኪራይ ሌላ ቦታ ላይ ውድ ነው በጣም። እዚህ ያለው ግን ቤት አለን። አንዳንድ dorm ሁለት ሁለት dorm ብንሰጣቸው ልጆቻችን ቀን እየተማሩ ማለት ነው እንትን ሌሊት እየተማሩ ቀን ስራቸው ቢውሉ ራሳቸውን ችለው ይቋቋማሉ።
የስናን ወረዳ ቴክኒክና ሙያ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ መልካሙ ይላቸው ተቋራጩ በገባው ውል መሰረት ግንባታውን አጠናቆ ባለመጨረሱ ውሉ ተቋርጦ ሌላ ተቋራጭ በአዲስ ግንባታው እንዲጨርስ ለማድረግ እየሰራን ነው። ተቋራጩም በሕግ የሚጠይቅ ይሆናል ብለዋል።
ከዚህ በፊት በጀመረው ኮንትራክተር ወይም ስራ ተቋራጭ ግንባታው እንዲጠቃለል በርካታ ጥረቶችን አድርገናል። በአካልም ተቋራጩን እያስቀረብን ተደራድረንም ቢሆን የተፈጠሩ ችግሮችን አስተካክለን ወደ ስራ አስገብተን ግንባታዎች ተጠናቀው እነዚህ አምስት ብሎኮች ማለት ነው ለታለመለት ዓላማ ለስልጠና ዓላማ እንዲውሉ ለማድረግ በርካታ ጥረት አድርገናል። ነገር ግን አሁን ላይ ያሁን አልቻል ስላለ የመጨረሻውን አማራጭ termination ን ማለት ነው ተጠቅመን terminate አድርገነዋል። በወረዳችን ውስጥ ያሉ ወጣቶችን ተጠቃሚ የምናደርግበት ምቹ ሁኔታ ነው የሚኖረው ማለት ነው። እንዲያውም በተለይ በጥቃቅንና አነስተኛም ለተደራጁ ወጣቶች አጫጭር ስልጠናን በመስጠት ሂደት ኮሌጁ ትልቅ ሚና ስለሚኖረው ከዛም ባለፈ ለአካባቢው ማህበረሰብ ሰፊ የስራ እድል የሚፈጠርበት።
የስናን ወረዳ አማራ አቀፍ ልማት ማህበር ቅርንጫፍ ስራ አስኪያጅ አቶ ኔው አድማስ ግንባታውን ለማስፈጸም በቂ በጀት መኖሩን ገልጸው ተቋራጩ የማይገባውን ጥቅም እንዲያገኝ ሲሰሩ የነበሩ አካላትን እንጠይቃለን ብለዋል።
ይሄ የወረዳው ድርሻ አምስት ህንፃ ነው የሚሰራው። ይህ አምስት ህንፃ በወረዳው ህዝብ ትብብርና በወረዳው በጀት ነው የሚሰራ የነበረ። Already የክልሉና ይሄ የወረዳው ባንድ ላይ ሲጀመር የክልሉ ቀድሞን ያው አጠናቋል። የኛ የወረዳው ድርሻ ግን ሊጠናቀቅ ፍትህ ላይ ውል ስንይዝ በሶስት ጊዜ ክፍያ ነበር ይጠቃለላል ብለን አስበን የነበር። ቅድሚያ ክፍያ ከፈል ነው፣ አንደኛ ዙር ከፈል ነው። ሁለተኛ ክፍያ ላይ ያልሰራውን ወደ 2 ሚሊዮን አካባቢ የሚጠጋ ገንዘብ ጠየቀን እና የሰራውን ስራ የዞን ሙያና ቴክኒክ መሐንዲሱ እንዲያጣራ ሲደረግ ወደ 400 ሺህ ብር የሚያወጣ ስራ ሰርቶ ነው ወደ 2 ሚሊዮን ብር የጠየቀን። የዞን ከተማ ልማት ማለት ነው። በጣም ነው ህዝቡንም የእኛንም ሞራል ተረማምደውብናል። 449 ቀን ነው የሰጠው ከውላችን ውጭ።
የስናን ወረዳ ዋና አስተዳዳሪ አቶ አለማየሁ ዳኘ የኮሌጁ ግንባታ የመሰረተ ድንጋይ በ2007 ዓ.ም መቀመጡን ገልጸው ግንባታው ተጀምሮ በተቀመጠለት የጊዜ ገደብ እንዳይጠናቀቅ ምክንያት የሆነው ኮንትራክተሩ በውሉ መሰረት ስራውን ማስኬድ ባለመቻሉ ነው ብለዋል። የወረዳ አስተዳደሩ በተደጋጋሚ ጊዜ የምክክር መድረኮችን በመፍጠር ግንባታውን በቅርበት ሲከታተል መቆየቱን የተናገሩት አቶ አለማየሁ በውሉ መሰረት ግንባታውን መፈጸም ባለመቻሉ በወረዳ ደረጃ ከፍትህና ከሌሎች ተቋማት የተውጣጣ ኮሚቴ ተዋቅሮ ክትትል በማድረግ ግንባታው ያለበትን ደረጃ በባለሙያ በማስጠናት ሕጋዊ አሰራሩን ተከትለን በወረዳ ደረጃ ለተደራጁ የግንባታ ተቋራጭ በማስረከብ ግንባታውን ለማጠናቀቅ እየሰራን ነው ሲሉ ተናግረዋል።
በወረዳችን ከ2007 ጀምሮ የመሰረተ ድንጋይ የተጣለው በቴክኒክና ሙያ ኮሌጅ ግንባታ ላይ ነው። ይህን ግንባታ በሁለት በኩል ነው ግንባታው የሚካሄደው። የክልል መንግስት የራሱ ግንባታ ነው። በወረዳ ደግሞ ይሄ ግንባታ ከኮንትራክተር ጋር ተያይዞ ያለ ችግር ነው። ነገር ግን በተቀመጠለት ጊዜ መሰረት ሊሰራልን ሊያጠናቅቅልን አልቻለም። ወደ 200 እና ከዛ በላይ ቀን ተሰጥቶታል፣ ተጨማሪ ቀን ማለት ነው። እሱንም መሰረት አድርጎ ሊሰራው ስላልቻለ አሁን ይህንን የውሉ እንዲቋረጥ የተደረገበት አግባብ አለ። በኮንትራክተር ችግር ካልሆነ በስተቀር በእኛ በኩል ገንዘብ መድበናል። ሂደቱንም እያስሄድነው ነበር ያለው። ግን ደግሞ ኮንትራክተሩ የሚያነሳቸው ሀሳቦች አሉ። ምንድነው? ገንዘብ እጥረት አለብኝ ነው። ውሉ ላይ የገባው ደግሞ በአንደኛ ክፍያ፣ በሁለተኛ ክፍያ፣ በሶስተኛ ክፍያ የሚል ነገር ስላለ አሁን ሁለተኛ ክፍያ ከተከፈለው በኋላ ሶስተኛ ክፍያ ይሰጠኝ ነው።